ሰላም ብያለሁ ውድ የኤምቢ ቻናል ተከታታዮቻችን፣ ዛሬ ደግሞ ይዤ የቀረብኩላችሁ ነገር ቢኖር ቦምቦሊኖ እኔ እንዴት እንደምሰራው አሳያችኋለሁ ቤተሰቦች። ይኸው እንደምታዩት በእቃ ላይ 2 ብርጭቆ ፍርኖ ዱቄት፣ 75 ግራም የፈረንጅ እርሾ፣ 5 የሾርባ ማንኪያ ስኳር፣ 1 ብርጭቆ ወተት፣ 1 እንቁላል፣ 1 የሻይ ማንኪያ ጨው እና 2 ሾርባ ማንኪያ የምግብ ቅቤ አድርጌ እንደዚህ አድርጌ አዘጋጅቻለሁ ቤተሰቦች። ይሄንን በደንብ አድርጌ አቦካውና ካቦካሁት በኋላ ያው ሊጣችን ኩፍ ሲል እንዴት እንደምንጠብሰው አብረን እናያለን ማለት ነው ቤተሰቦች። አሁን ይሄንን እኔ እጄን ታጥቤያለሁኝ፣ አቦካዋለሁ። የዳቦ አይነት ውፍረት ሲኖረው በጣም አናቀጥነው፣ በጣም አናወፍረው፣ መካከለኛ ቡኬት አድርገን ከድነን እናስቀምጠዋለን ለአንድ ሰዓት ወይ ለ2 ሰዓት። ሊጣችን ኩፍ ሲል ተመልሼ እመጣለሁኝ። እንዴት አስተካክዬ እንደምጠብሰው አብረን እናያለን ማለት ነው ቤተሰቦች። ይኸው እንግዲህ ያቦካሁት ሊጥ በዚህ መልኩ በደንብ አድርጎ ኩፍ ብሎልኛል። አሁን ይሄንን ለሁለት ከፍለውና እዚህ ጋር አዘጋጅቻለሁ መጠፍጠፊያ ዱቄት ነስንሼበታለሁ። ይሄ መዳመጫውንም ቦታውንም አጽድቼ ዱቄት አድርጌያለሁኝ። አሁን አብረን እናያለን ማለት ነው እንዴት እንደማደርግ። ያው ግማሹን ሊጡን እንደዚህ አድርጌ ከፍዬ እዳምጠዋለሁ ማለት ነው። እንዲህ ካደረኩ በኋላ ይኸው የሻይ ብርጭቆ አዘጋጅቻለሁ። በሱ ቅርጽ አወጣለታለሁ ማለት ነው። እንደዚህ እያደረኩኝ ከዛ መሀሏን እቺ ነገር አለችኝ። እንግዲህ እናንተ በሚመቻችሁ ፈልጋችሁ እንደሚመቻችሁ ቅርጽ ታወጡለታላችሁ ማለት ነው። በመሀሉ ክፍት መሆን አለበት የቦምቦሊኖ። እኔ ለጊዜዎችን አግኝቼ ተመችታኛለች። እቺ የነጭ ሽንኩርት እንትናት መደፍጠጫዋ ነች። መሀለኛዋን አውጥቼ ነው የምጠቀመው። ያው እንደምታዩት ቆንጆ ቅርጽ አውጥቶልኛል ማለት ነው። ከጎን እዚህ ጋር ዘይት እያጋልኩ ነው። ዘይት እያጋልኩ ነው። አሁን ዘይቱን እንትን እንዳለ ማለት ነው እንደ ሞቀ ወይም እንደጋለ አየዋለሁ። በትንሽዬ ሊጥ ጨምርና አይ ገና ነው። ይሄ መነሳት ሲጀምር የጨመርኩት ሊጥ መነሳት ሲጀምር ዘይቱ እንደ ጋለ ይነግረኛል ማለት ነው። ስለዚህ ትንሽ እጠብቀዋለሁ አሁን ዘይቱ እስከሚግል። እስከዛ እኔ ይሄንን እሰራለሁ ማለት ነው።
አሁን መጨመር እችላለሁ ማለት ነው። ዘይቱም ግሎልኛል። ቀስ እያልኩኝ አንዳንድ እያረኩኝ እጠብሰዋለሁ ማለት ነው። ቤተሰቦች፣ እችን ቅድም ለሙከራ የከተትኳት ሊጥ ነች። የምጠብሱበት እቃ ብረት ድስት ወይም ብረት ድስት ትንሽ ሰፋ ያለ ከሆነ ያው በአንድ ጊዜ ሶስት አራትም በአንድ ላይ መጥበስ ይቻላል። ለጊዜው እኔ ጠባብ ብረት ድስት ስላዘጋጀው ነው አንዳንድ የምጠብሰው ማለት ነው። አንዴ ያው ለፍጥነቱም ቆንጆ ይሆናል ሰፋ ባለ እቃ አንድ ጊዜ መጥበስ ማለት። አሁን ይሄ ቀስ እያለ ብራውን እስከሚሆን እያገላበጥኩኝ እጠብሰዋለሁ። አሁን ይበቃዋል። ይሄንን አወጣለሁ። አንዳንድ እያረኩ ሌላውን እያረኩኝ እጠብሳለሁ አንድ በአንድ። ጠብሼ ስጨርስ እንገናኛለን ማለት ነው። እዚህ ጋር ወንፊት አዘጋጅቻለሁ። ከስር ደግሞ ጎድጓዳ ሳህን ዘይቱ ያለውን እንዲያንጠባጥበውና ያው እቃ ላይ ከማድረግ ትንሽ ወንፊት ላይ አድርጎ ያለውን ዘይት እንዲንጠባጠብ ያደርገዋል ማለት ነው። ወደ ታች እዛ ነው። አሁን ያው ሌሎቹን ጠብሼ እንገናኛለን ቤተሰቦች። ይሄው ቤተሰቦች፣ ዶናቱ በዚህ መልኩ ተጠብሶ አልቋል። እንደምትወዱት ተስፋ አደርጋለሁ። የወደዳችሁት ደግሞ like፣ share፣ subscribe የደውሏ ምልክት መጫን እንዳትረሱ። ቤተሰቦች ሰላም ሁኑልኝ። ሰርታችሁ ሞክሩት። Bye bye።